ህይወት በአጠቃላይ ውስብስብ የሆነች ይመስላችኋል አይደል? ከ relationship ጀምሮ ስኬትን እስከ ማግኘት ድረስ፣ ከስኬትም አልፎ ደስታን በህይወታችሁ ውስጥ እስከ ማግኘት፣ ከዛም አልፎ ደግሞ የፍቅር ህይወትን ማግኘት በጣም በጣም ከባድ ይመስላችኋል። ነገሮችን ብዙ ጊዜ complicated አድርገን ነው የምናስበው። ህይወት ግን በጣም በሚያስቅ ሁኔታ በጣም ቀላል ነች። ነገር ግን የሰው ልጆች ስንባል ነገሮችን ውስብስብ ማድረግ እንወዳለን እንጂ ቀላል ነገሮችን እንደ ቀላል መቀበል አንወድም። ለምን እንደሆነ በማይታወቅ ሁኔታ ቀላል መልስ ሲሰጠን እውነታው አይመስለንም። እያንዳንዱን self help መጽሐፍ ተመልከቱ እስቲ። ስለ ደስታ የተጻፈው መጽሐፍ 300 ገጽ አለው። ስለ ስኬት የተጻፈው መጽሐፍ አሁንም 300 ገጽ ይኖረዋል። ስለ ፍቅር ህይወትም የተጻፈው መጽሐፍ 300 ገጽ አለው። ለምንድን ነው እነዚህን መጽሐፎች አሁንም መግዛት የምንቀጥለው ካልን አጭርና ቀላል መልስ ሲሰጠን ደስ አይለንም፣ ወይንም ደግሞ እውነታው አይመስለንም። ስለዚህ complicated የሆነ ወይንም ደግሞ የተሳሰረና ውስብስብ የሆነ ነገርን እንፈልጋለን። ስለ ፍቅር የሚያወራው እያንዳንዱ መጽሐፍ ስለ communication እና ስለ መተሳሰብ፣ ስለ መተዛዘን ነው የሚያወራው። እያንዳንዱ የስኬትን መጽሐፍ ብትመለከቱ አንድ ነገር ላይ ስሩ፣ ስትሰሩም ደግሞ ወጥነት ይኖራችሁ፣ consistent ሁኑ ነው የሚላችሁ። ነገር ግን እነዚህን ቀላልና በጣም ቀጥታ የሆኑ መልሶች ስንመለከታቸው በጣም ደባሪ ይመስሉናል። ስለዚህ ምን እናደርጋለን? የበለጠ ከሆነው በላይ ውስብስብ ለማድረግ እንሞክራለን። ነገሩ ግን እንደዚህ ነው። ከህይወት በጣም ውስብስብ የሆኑ ነገሮችን ስትፈልጉ ህይወት ቀላል የሚባሉ መልሶቿን ትሰጣለች። ነገር ግን እናንተ ልብ ብላችሁ አታዩም። ቀላል የሆነውን ነገር ለምን እንደማንፈልግ ታውቃላችሁ? ብዙ ጊዜ ቀላል የሆነው ነገር ደባሪ ስለሆነና ልዩ እንደሆነን የሚያረጋግጥልን ነገር ስላልሆነ መሰለኝ። በጣም አጭርና ቀጥተኛ የሆነ መጽሐፍ ቢጻፍና ወደ ገበያ ቢለቀቅ ማንም ሰው ያንን ገዝቶ አያነብም። ምክንያቱም የማውቀውን ነገር ነው እዚህ ጋር የማገኘው ብሎ ያስባል። ነገር ግን የ500ና የ600 ገጽ መጽሐፍ ካገኘ፣ ርዕሱም እስከ ዛሬ ድረስ የተደበቀው ሚስጥር የሚል ከሆነ፣ አሃ የሆነ የማላውቀው ነገር አለ፣ ህይወቴን የሚቀይርልኝ ይሄ ይሆናል ብሎ ይከፍተዋል። ህይወት በጣም ቀላል ነች። ነገር ግን ውስብስብ የሆኑ ነገሮችን ስንፈልግ የዛኔ ነው ህይወት ውስብስብ የምትሆንብን። ስለዚህ ይህንንም ለመቅረፍ ከፈለግን ከመጀመሪያው ነገር መጀመር አለብን። The effort paradox። ብዙ ጊዜ በለፋን ቁጥር፣ የበለጠ በሞከርን ቁጥር ነገሮች የሚሳኩልን ይመስለናል። ጉዳዩ ግን ተቃራኒ ነው። እኛ የበለጠ በሞከርና በጣርን ቁጥር የበለጠ ነገሮች እየተጣመሙ ይመጣሉ። ለምሳሌ እንቅልፍን እንመልከት እስቲ። ማታ እንቅልፍ አልወስድ ብሏችሁ እንቅልፍ እንዲወስዳችሁ ራሳችሁን ብትታገሉ ወይንም ደግሞ እንቅልፍ ውሰደኝ እያላችሁ ብትሞክሩ ራሱ አይደለም እንቅልፍ ሸለብ አድርጎ ሊወስዳችሁ የበለጠ ነቅታችሁ ትቀመጣላችሁ። ታዲያ ተወት ስታረጉት፣ መታገል ስታቆሙ ግን ሳታስቡት እንቅልፍ ይወስዳችኋል። ወደ ደስታም መምጣት ትችላላችሁ። ደስታን ፈልጋችሁ ስታባርሩት ደስታ ከእናንተ መሮጥ እንጂ ሌላ አማራጭ የለውም። ወደ ፍቅር ደግሞ እንምጣ። የምትወዱት ሰው መልሶ እንዲወዳችሁ በጣራችሁ ቁጥር የበለጠ ያ ሰው ከእናንተ የመራቂያ ምክንያት ነው እያገኘ የሚመጣው። ይህንን ብዙ ጊዜ the backwards law ሲባል ሰምታችሁ ታውቃላችሁ። አንድ ነገር የበለጠ በፈለጋችሁት ቁጥር ያ ነገር ከእናንተ የበለጠ እየራቀና እየሸሸ ይመጣል። የዋና ገንዳ ውስጥ ሆናችሁ መንሳፈፍ ሲያምራችሁ ሰውነታችሁን ለቀቅ ታረጉትና ፈታ ታረጉታላችሁ። የዛኔ ነው ውሃው እናንተን የሚሸከማችሁ። ትግል ስትጀምሩስ ወዲያውኑኑ መስመጥ ትጀምራላችሁ። ይሄ pattern ሁሉም የህይወታችን ክፍል ውስጥ አለ። በጣም desperate የሚባሉ ሰዎች ወይንም ደግሞ ስራ በጣም እፈልጋለሁ ብሎ የሚያስቡ ሰዎች ስራ አያገኙም። ካላንቺ መኖር አልችልም እስትንፋሴ ነሽ የሚለው ሰውም ደግሞ የፍቅር ህይወቱን ስትመለከቱት በጣም የተበላሸ ነው። የሚጠጋው ሰው ሁሉ እሱን እየሸሸው ይሄዳል። በጣም ብዙ ጊዜ የሚጨነቁ ሰዎች ደግሞ peace ወይንም ደግሞ ሰላምን የሚያስወግዱ አይነት ሰዎች ናቸው። በጣም የሚያስገርመው ነገር ደግሞ ይህንን ነገር በልቦናችን ውስጥ እናውቀዋለን፣ ነገር ግን ስንተገብረው አንመለከትም። እያንዳንዱን አርቲስት ብትመለከቱ፣ ዘፋኙንም መሆን ይችላል ወይንም ደግሞ ሰዓሊውንም ብታዩት፣ creative ልሁን ባለ ቁጥር ወይንም ደግሞ creativity ን force ላርገው፣ ይሄ የፈጠራ ችሎታዬ አሁን መምጣት አለበት፣ አዲስ ዜማ መፍጠር አለብኝ፣ አዲስ የሆነ ስዕል መሳል አለብኝ ብሎ ባሰበ ቁጥር የበለጠ ስዕሎቹ እየተበላሹ ዘፋኙም ደግሞ የማይሆን ዜማ ይዞ የሚመጣበት ሰዓት ይሆናል። ስፖርት ላይም ተመልከቱ እስቲ፣ በጣም ቀለል አድርገው የሚጫወቱ ሰዎች፣ ስፖርቱ ለእነሱ ጨዋታ የመሰላቸውን ሰዎች ካያችሁ እነሱ they're the best፣ በቃ ዓለም ላይ ካሉ ምርጥ የሚባሉ ተጫዋቾች መካከል አንዱ ናቸው። ወደ ቴኒሱ ዓለም ተመልከቱና ሮጀር ፌዴረርን እስቲ ተመልከቱት። ሌሎቹ ላባቸውን ጠብ እያደረጉ ሲጫወቱ እሱ እየቀለደ ነው የሚመስለው። ጨዋታዎቹን እንዳለ ስታዩት effortless ይመስላል። ምንም ጥረት የማያደርግ ይመስላል። በቃ ጥረት አልባ የሆነ አጨዋወት style ያለ ይመስላል። Record ኦቹን ደግሞ ስትመለከቱት በጣም የሚያስገርም record አለው። ታዲያ አሁን ምን ማድረግ ይሻለናል ብለን ካሰብን አትጣሩ ወይንም ደግሞ አትሞክሩ እያልኩ አይደለም። ነገር ግን action ኣችሁ በ desperation እንዳይሞላ። ያቺ የምትፈልጓትን ሴት ከወደዳችኋት ውደዷት እሷን። ነገር ግን እሷ ግዴታ እኔን መውደድ አለባት ብላችሁ ደግሞ መጠበቅ የለባችሁም። ከወደደቻችሁ ትውደዳችሁ፣ አለበለዚያም ተዉት። Effort without attachment ይሉታል። ትጥራላችሁ፣ ትሞክራላችሁ፣ ከውጤቱ ጋር ግን ምንም አይነት attachment፣ ምንም አይነት ትስስር አይኖራችሁ። ህይወት እየሸለመች የምትሄደው በህይወት ውስጥ ዘና ብለው የሚሄዱትን ሰዎች እንጂ ሰነፍ የሆኑትን ሰዎች ወይንም ደግሞ በጣም እየታገሉ ውጤቱን የሚጠብቁ ሰዎችን አይደለም።
ልክ እንደ ጥረት ወይንም ልክ እንደ effort ሁሉ control paradox የሚባልም ደግሞ አለ። ነገሮችን ልቆጣጠር ባላችሁና በሞከራችሁ ቁጥር የበለጠ ያ ነገር ከቁጥጥራችሁ ውጭ እየሆነ ይሄዳል። Control ወይንም ደግሞ መቆጣጠር ማለት ባጭሩ ውሃ በእጃችሁ ላይ እየፈሰሰ እያለ እጃችሁን ለመጭመቅ መሞከር ነው። ልክ squeeze ስታደርጉት ወይንም እጃችሁን አንድ ላይ አድርጋችሁ ስትጨምቁት ውሃው ከእጃችሁ ውስጥ እየወጣ ይሄዳል። ዞሮ ዞሮ እጃችሁ ላይ የሚቀመጥ ምንም ነገር አይኖርም። የ Stoic ፈላስፋዎቹ ይህንን ነገር ቀድሞ ተገንዝበውት ነበረ። ዓለማችን ላይ መቆጣጠር የምትችሉት ሁለት ነገሮችን ነው ይሉ ነበረ። አንደኛው action ኣችንን ሲሆን ወይንም ተግባራችንን ሲሆን፣ ሁለተኛው ደግሞ reaction ኣችንን ወይንም ምላሻችንን ነው። ቀሪው ነገር እንዳለ ህይወት ይዛብን የምትመጣው ነገር ነው። ስለዚህ በዚህ ሁኔታ ውስጥ እንዴት ነው best የሚባለውን ወይንም አሪፍ የሚባለውን ነገር ላረግ የምችለው ካላችሁ፣ መቆጣጠር የምትችሉትን ነገር እንዳለ ልብ በሉ። ለምሳሌ አመለካከታችሁን፣ ባህሪያችሁን፣ ልማዳችሁን፣ ሰዎችን እንዴት እንደምትንከባከቡ፣ ከሰዎች ጋር ያላችሁን ግንኙነት፣ ጥረቶቻችሁን እና ምላሾቻችሁን እንዳለ control ለማድረግ ለመቆጣጠር ሞክሩ። ምክንያቱም መቆጣጠር የምትችሉት ነገር ይሄ ብቻ ስለሆነ። መቆጣጠር የማትችሏቸው በጣም ብዙ ነገሮች አሉ። ለምሳሌ ኢኮኖሚው፣ ዓለም ላይ የሚፈጠሩት ነገሮች፣ ሌሎች ሰዎች ስለ እናንተ ያላቸው አመለካከት፣ ሊበላሹ የሚችሉባችሁ ነገሮች፣ እነዚህ ሁሉ ነገሮች ከእናንተ የሆነን energy የሚወስዱባችሁ እንጂ ምንም እናንተ ልትቆጣጠሯቸው የምትችሏቸው ነገሮች አይደሉም። ዛሬ ስትወጡ መንገድ ከተዘጋጋባችሁ መበሳጨታችሁ ምንም የሚያመጣላችሁ ነገር የለም። የመንገድ መዘጋጋቱን control ማድረግ አትችሉም። ምላሻችሁን ወይንም ደግሞ reaction ኣችሁን ግን control ማድረግ ትችላላችሁ። ስለዚህ አለመበሳጨት እየቻላችሁ ለምን ትበሳጫላችሁ? የሚከበር ሰው መሆን ትችላላችሁ ወይስ አትችሉም? ቁጥጥሩ በእናንተ ስር ነው። ሰው የሚያከብረው ሰው ሆናችሁ መገኘት ትችላላችሁ። ስለዚህ ሆናችሁ ተገኙ። የህይወት አለቃ እንደሆናችሁ አድርጋችሁ ማሰብን አቁሙና ህይወት ላይ እየተንሳፈፈ እንደሚሄድ ሰው ሆናችሁ አስቡ። ውሃ ላይ surf የሚያደርጉ ሰዎችን አይታችሁ ከሆነ ማዕበሉ ሲመጣ ማዕበሉ ላይ እንዴት መሄድ እንዳለባቸው የሚያውቁ ናቸው እንጂ ማዕበሉን እንዴት ልቆጣጠረው የሚሉ ሰዎች አይደሉም። እናንተም በህይወት ስታልፉ እንደዛው ማሰብ አለባችሁ። አሁን ደግሞ ወደ ቀጣዩ እንለፍ እስቲ። The happiness trap፣ የደስታ ወጥመድ። የፈለገ ብታባርሩት ልትይዙት የማትችሉት ግብ ቢኖር ደስታ ነው። ደስታን ልክ እንደ ድመት አድርጋችሁ አስቧት። ልብ ሳትሏት ስትቀሩ ወይንም ችላ ስትሏት ዘላ ትከሻችሁ ላይ ቁጭ ትላለች። በህይወታችንም የምንመለከታቸውና የምናሳድዳቸውም ነገሮች ልክ እንደዚህ ናቸው። የተስተካከለ ሰውነት ስንል ወይንም ደግሞ ጥሩ የምትባል ሚስት ልፈልግ ስንል አሊያም ደግሞ ጥሩ ደሞዝ ያለውን ስራ ስፈልግ የዛኔ ደስታዬን አገኛለሁ ብላችሁ የምታስቡ ከሆነ ደስታችሁ የበለጠ ከእናንተ እየሸሸባችሁ ነው የሚመጣው። Neuroscience ሌላ የሆነ መንገድን ያቀርብላችኋል። አይምሯችሁ የሚደሰትበት የራሱ የሆነ ጠረፍ አለው። ከዛች point ልታልፉ አትችሉም። ለምሳሌ ሎተሪ ያሸነፋችሁ ልበል። ከ6 ወር በኋላ ተመልሳችሁ በነበራችሁበት የደስታ መጠን ላይ ትመለሳላችሁ። መጥፎ የሚባል ነገር በህይወታችሁን ቢከሰት ደስታችሁን ልታጡ ትችላላችሁ። ከ6 ወር በኋላ ግን መጀመሪያም የነበረውን የደስታችሁን ደረጃ ታገኙታላችሁ። እዛው ነጥብ ላይ ነው የምትቀመጡት። Hedonic treadmill ይሉታል። ደስታን ሄዳችሁ ፈልጋችሁ የምታገኙት ነገር አይደለም። እዛው ባላችሁበት ቦታ experience የምታደርጉት ወይንም ደግሞ የምታገኙት ነገር ነው። ከምታሳኩት ነገር ውስጥ የምታገኙት ነገር ሳይሆን በመንገዳችሁ ላይ ስትሄዱ፣ በ process ውስጥ፣ በእድገት ውስጥ፣ በለውጥ ውስጥ ይዛችሁ የምታልፉት ነገር ነው። ብዙ ጊዜ ደስታ የሚገኘው ደግሞ ከመስጠት እንጂ ከመቀበል አይደለም። መፍትሄው ታዲያ ምን ይሆን ካላችሁ ደስታን ማባረር ማቆም መጀመር አለባችሁ። ምን contribute ላርግ ለዚህች ዓለም፣ ለማህበረሰቤ፣ ለቤተሰቦቼ ወይንም ለምወዳቸው ሰዎች ምን ላቅርብ፣ ምን contribute ላርግ፣ ምን ልጨምር እያላችሁ ብቻ አስቡ። በጣም የሚያስገርመው paradox ምን እንደሆነ ታውቃላችሁ? ደስታ የማያስፈልገው ሰው በሆናችሁ ቁጥር ደስታ ወደ ቤታችሁ እየጎረፈ ይመጣል። በቃ አልፈልግህም ስትሉት እንደሚመጣ ነገር ነው። አሁን ደግሞ ስለ አይምሯችሁ እናውራ እስቲ። የሰው ልጅ አይምሮ እውነታን የሚፈልግ ነገር አይደለም፣ biased ነው። ወይንም ደግሞ ብዙ ጊዜ የሆነ የሚመርጠው ጎን አለ። ያንን ጎን ብቻ ይዞ ነው የሚሄደው። ለምሳሌ confirmation bias ን መውሰድ እንችላለን። እናንተ ህሊናችሁ ወይንም ውስጣችሁ የሚያምነውን ነገር ማየት ብቻ ነው የምትፈልጉት። ማለትም ደግሞ እውነታ ቢሆንም ባይሆንም ዓለም ላይ ከምታዩት ነገር ከእናንተ እምነት ጋር የሚገናኘውን ብቻ እየመረጣችሁ ታምናላችሁ። ወደ halo effect ደግሞ ስትመጡ attractive የሆኑ ሰዎችን ስታዩ ወይንም ደግሞ ሳቢ የሆኑ ማራኪ የሆኑ ሰዎችን ስታዩ ልክ እንደ ውጫዊ ውበታቸው ውስጣቸውም ደግሞ ያን ያህል ውብ የሆነ ወይንም ደግሞ ከእናንተ የተሻለ እውቀት ያላቸው፣ ከእናንተ የበለጠ ብልህ የሆኑ ይመስላችኋል። ወደ loss aversion ደግሞ ስንመጣ 1,000 ብር ከማግኘት ከምታገኙት ደስታ ይልቅ 1,000 ብር ማጣታችሁ ትልቅ የሚባል ህመምን ይዞባችሁ ይመጣል። እነዚህ እስካሁን የጠቀስኳቸው ነገሮች እንዳለ አእምሯችሁ ውስጥ የተቀመጡባችሁ ነገሮች ናቸው። ይህ ማለት ምን ማለት ነው? በ filter ውስጥ ነው እየተንቀሳቀሳችሁ ያላችሁት። ባዶ አእምሮ ይዛችሁ ነገሩን እንደሆነው አይደለም እየተመለከታችሁ ያላችሁት። እንደሆነው ሳይሆን ነገሮች እንዲሆኑ እንደምትፈልጉት አድርጋችሁ መመልከትን ትጀምራላችሁ። ሌሎች ሰዎች ላይ ስትፈርዱ ወይንም ይሄ እኮ ትክክል አይደለም ስትሉ በተግባራቸው ላይ ተንተርሳችሁ ነው። እናንተ ግን የሆነ ነገር ስታደርጉ በ intention ኣችሁ ላይ ወይንም ደግሞ ባሰባችሁት ክፋት ላይ ተነስታችሁ ራሳችሁን ትወቅሳላችሁ። ስኬቶቻችሁን በደንብ ታስታውሳላችሁ፣ ውድቀቶቻችሁን ደግሞ በቀላሉ ትረሳላችሁ። በምታደርጉት በእያንዳንዱ ነገር ውስጥ ከሌላ ሰው የተሻላችሁ ይመስላችኋል። እኔ እኮ ጥሩ ሰው ነኝ፣ እኔ እኮ በደንብ እሰራለሁ፣ እኔ እኮ ከአብዛኛው ሰው የተሻለ እውቀት አለኝ። ራሳችሁን overestimate እያደረጋችሁ ትሄዳላችሁ። Illusory superiority ይሉታል። እውነት አይደሉም፣ ነገር ግን እውነታ ይመስላሉ። ለዛ ነው የምታምኗቸው። የሚያስገርመው ነገር ደግሞ እነዚህን ነገሮች ማጥፋት አትችሉም። በቃ አይምሯችሁ የሚሰራበት መንገድ ነው። ነገር ግን እነዚህን recognize ማድረግ ወይንም ደግሞ እንደዚህ አይነት ነገሮች፣ እንደዚህ አይነት ሀሳቦች፣ እንደዚህ አይነት እምነቶች እንዳሏችሁ መገንዘብ ትችላላችሁ። የሰው ልጅ ትልቁ ኃይሉ awareness ወይንም ደግሞ ግንዛቤው ነው። ቀጣይ ከሰዎች ጋር ስታወሩ በጣም እርግጠኛ የሆናችሁበትን ነገር ከመናገራችሁ በፊት እስቲ የትኛው bias ነው እንደዚህ እያወራ ያለው ብላችሁ አስቡ። ምክንያቱም አይምሯችሁ እናንተ ውስጣችሁ የምታምኑትን ነገር magnify እያደረገላችሁ መሄድን ብቻ ነው የሚፈልገው። ስለዚህ እውነታ ባይሆንም እንኳን ያመናችሁት ነገር እውነታ እንዲመስላችሁ ያደርጋል። ስለዚህ አይምሯችሁ ምን አይነት filter ኦች እንዳሉትና እንዴት እንደሚሰራ አሁን አወቃችሁ ማለት ነው። አሁን ደግሞ ስለ ስሜት እናወራ እስቲ። The 90-10 emotional rule የሚባል አለ። እስከ ዛሬ ድረስ የወሰናችሁት ውሳኔ 90% የሚሆነው በስሜት ላይ የተመሰረተ ሲሆን 10% የሆነው ደግሞ logical የሆነ ወይንም ምክንያታዊ የሆነ ነው። ብዙ ሰው አይምሮ መኪና ከሆነለት መሪውን የሚይዘው ስሜት ነው እንጂ rational ወይንም አመዛዝኖ ነገሮችን አስተያይቶ የሚወስነው አይምሯችን አይደለም። ብዙ ጊዜ ያ rational mind ከኋላችን ነው የተቀመጠው። አሁን የምትሰሩትን ስራ ለምንድን ነው የምትሰሩት ብላችሁ አስባችሁ አመዛዝናችሁ ወስናችሁ ያመጣችሁት ውሳኔ ይመስላችኋል። ነገር ግን መጀመሪያ በስሜት ደረጃ ተሳባችሁ፣ ከዛ በኋላ logical ለመሆን ሞከራችሁ። ስሜታችሁ ያንን ነገር መጀመሪያ ይወስንና ከዛ logic ደግሞ ያንን ነገር justify ያደርገዋል። ወይንም ደግሞ ይህንን የመረጥኩት ለዚህ ነው ብሎ የሆነ የሚመጥን ነገር ከዛ ስሜት ፍላጎት ጋር የሚካሄድ የሆነ ምክንያትን ይዞላችሁ ይመጣል። እናንተ የምርም በምክንያት እዛ ስራ ላይ የገባችሁ ይመስላችኋል። ለመጀመሪያ ጊዜ የተዋወቃችሁትን ሰው ስትተዋወቁ የሆነ በውስጣችሁ የሚሰማችሁ ስሜት አለ። ይሄ ሰውዬ ጥሩ አይደለም፣ ይሄ ሰውዬ እንደዚህ አይነት ሰው ነው የሚል ድምፅ አለ። ታዲያ እሱን logical ውሳኔ ነው ልትሉ አትችሉ። ውስጣችሁን አዳምጣችሁ ስሜታችሁ የሚላችሁን ነገር ስለተረዳችሁ ነው እዛ ድምዳሜ ላይ የደረሳችሁት። ነገር ግን logical ም ደግሞ ትሆናላችሁ። ያ ሰው የምርም ያንን ነገር ሲያደርግ ትመለከቱትና ወይንም ደግሞ ያልጠበቃችሁትን ነገር ሲያደርግ ታዩትና አዎ አየህ አስቤው ነበር ትላላችሁ። አይምሯችን emotional brain ም logical brain ም አለው እንበል። Emotional brain ኣችን ከ logical brain ኣችን በ500 እጥፍ የተሻለ ነገሮችን process የማድረግ አቅም አለው። ምን ያህል ፍጥነት እንዳለው እንግዲህ አስቡ። ስለ አንድ ነገር ለማሰብ በወሰናችሁ ቁጥር ወይንም ይህን ነገር እንዴት ላርገው ባላችሁ ቁጥር በስሜት ደረጃ መጀመሪያውኑ ወስናችሁ ጨርሳችኋል ማለት ነው። የትኛውን ልብስ ልልበስ፣ ይሄ ይሻላል ይሄ ብላችሁ እናንተ በሚያመዛዝነው አይምሯችሁ ነገሮችን ለመፍታት ስትሞክሩ ስሜታችሁ already የሚለብሰውን ልብስ መርጧል። ስለዚህ ውሳኔያችሁም ወደዛ ይሆናል ማለት ነው። ምክንያቱም logic ስሜትን እየደገፈ ያልፋል። ስለዚህ ሁሌም ቢሆን ስሜታችሁ ቀድሞ የሚነግራችሁን ነገር አዳምጡና ያ ነገር የምርም logical እንደሆነ ለማሰብና ለማሰላሰል ሞክሩ። ቆም ብላችሁ ያሰባችሁትንና የተሰማችሁን ነገር ልብ ባላችሁ ቁጥር በስሜትና በ logic መካከል ያለውን ልዩነት እያያችሁ እያጠራችሁ ትመጣላችሁ። ወደ ቀጣዩ ስናልፍ the 80-20 life principle የሚባለው ጋር ደግሞ እንደርሳለን። ስለዚህ ከዚህ በፊት ቪዲዮ ሰርቼላችኋለሁ። 80% የሚሆነው ውጤታችሁ የሚመጣው 20% በምታደርጉት ተግባር ነው። ሌላው እንዳለ ተራ ዝም ብሎ ተግባር ነው። ምንም የሚያመጣላችሁ ነገር የለም። አሁን ላይ ያሏችሁን ጓደኞች ተመልከቱና ከጓደኞቻችሁ ውስጥ 20% የሚሆኑት ናቸው ለደስታችሁ ወይንም ለመደሰታችሁ ነው ትልቅ የሚባለውን ቦታ የሚወስዱት። እናንተን እንደ ግለሰብ ዋጋችሁን የሚጨምርላችሁ ነገር 20% የሚሆነው ተግባራችሁ ነው። ወደ ችግርም ከመጣን ተመሳሳይ ነገር እናገኛለን። 80% የሚሆኑት የህይወታችሁ ችግር የሚመጡት 20% በሚሆኑት መጥፎ ልማዳችሁ ነው። በንግድ ውስጥም 80% የሚሆነው ትርፋችሁ የሚመጣው 20% ከሚሆኑት ተጠቃሚዎቻችሁ ወይንም ደግሞ ደንበኞቻችሁ ነው። ይህ ማለት ህይወት ሁልጊዜም ቢሆን ፍትሐዊ ነች ማለት አይደለም። Exponential ነው። በቃ አንድ ነገር ሲያድግ እጥፍ ድርብ እየሆነ ነው እንጂ የሚሄደው ይሄ linear የሆነ ወይንም ደግሞ ቀስ በቀስ አንድ በአንድ እያለ የሚሄድ ነገር አይደለም። Exponential ነው። በአንዴ ብድግ ሊል ይችላል። ስለዚህ 20% የሚሆኑ ጠቃሚ የሚባሉትን ልማዶቻችሁን ተመልከቱና እነዛ ልማዶች ላይ የበለጠ ጠንክራችሁ ስሩ። ውጤቶቻችሁ በአንዴ ወደ ላይ ይወረወራሉ። ህይወት የምትሰራባቸው ህጎች እንደዚህ ከሆኑ ታዲያ እናንተም እነዚህን ህጎች አይታችሁ በቀላሉ excel እንድታደርጉ ካላችሁበትም ቦታ የተሻለ ሁኔታ ላይ እንድትሆኑ ቀላል የሆኑ መፍትሄዎችን አገኛችሁ ማለት እኮ ነው። እውነታውን ማወቅ ከፈለጋችሁ አብዛኛው የምታደርጉት ነገር የሚጠቅማችሁ ነገር አይደለም። 80% የሚሆነው ተግባራችሁ የማይረባ ተግባር ነው። 20% ነው እየጠቀማችሁ ያለው። እስካሁን የሚያቆያችሁ 20% ስራ ነው። ሌላ በመጨረሻ ማንሳት የምፈልገው ነገር compound effect የሚባለው ነገር ነው። ዛሬ ላይ የምትወስዷት እያንዳንዷ ጥቃቅን የምትባል ተግባር ወደፊት ላይ በጣም ትልቅ የሚባል effect ን፣ ትልቅ የሚባል ውጤትን ይዞላችሁ ይመጣል። እንደ ቀላል እንዳትመለከቱ። በየቀኑ አንዳንድ ገጽ ማንበባችሁ ምናልባትም ጠቃሚ ላይመስላችሁ ይችላል። ነገር ግን በጊዜ ሂደት ወይንም ደግሞ ከ2 ከ3 ዓመት በኋላ ይህንን ነገር consistently ካረጋችሁት፣ አንዱንም ቀን ሳትዘሉ በዚህ መንገድ ትንሽ የነበረው ነገር ትልቅ እየሆነ compound እያደረገ ይሄዳል። ዘላቂ የሚባል ውጤትም እየተፈጠረ የሚመጣው በዚሁ መንገድ ነው። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።